ከኔ ጋር ሆሳዕና፣ ከሆሳዕና ፎንቆ እንሄዳለን ማለት ነው። እና ውድ ቤተሰቦቼ እንግዲህ ወዴት እንደሚሄድ ዛሬ ውሎዬን አሳያችኋለሁኝ። እንውላለን። ለዓለም ዘር ዩቲዩብ ተከታታይ አዲስ ከሆናችሁ ቪዲዮን አዳዲስ መረጃዎች ወደ እናንተ ስለሚደርስ subscribe ያላረጋችሁ subscribe አድርጉ። ቪዲዮን ደግሞ like በማድረግ ጀምሩ። እንግዲህ አሁን ቀጥታ ወደ ከሌራ እንወጣለን ማለት ነው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ እንግዲህ ትንሽ ወጣ እንላለን ማለት ነው። እንግዲህ ከሌራ ወደ ሆሳዕና እንሄዳለን። ከሆሳዕና ደግሞ ወደ ፎንቆ እንሄዳለን። ለምን እንደሚሄድ እንግዲህ እነግራችኋለሁ ማለት ነው። እዚህ ጋር እንግዲህ የልጅ ልብስ ነው የገዛሁት ማለት ነው። ሁለት ሱሪ ያለው፣ አንድ ማቀፊያና አንድ ደግሞ ከላይ የሚለበስ የቺ ጃኬት አለችው ማለት ነውና ስለዚህ እነዚህ ስጦታዎችን ገዝተን የሆነ ሰው እናያለን። ያንን ሰው እንግዲህ ከዚህ በፊት የምታውቁት ሰዎች አላችሁ፣ የማታውቁም ደግሞ ዛሬ አስተዋውቃችኋለሁ ማለት ነውና አብራችሁን ቆዩ። ቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንግዲህ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎች በጣም እጅግ አስተማሪ መረጃዎችን ወደ እናንተ አቀርባለሁኝ። ቤተሰብ ካልሆናችሁ ቤተሰብ ሁኑ። ቪዲዮውን ደግሞ መጀመሪያ ጊዜ subscribe ያረጋችሁ ውድ ቤተሰቦቼ ለእናንተ ልክ እንደለቀኩት አንዲት ሰከንድ ሳይሞላ ወደ እናንተ ይደርሳችኋል። በመጀመሪያ እናንተ ማየት ትችላላችሁ ማለት ነውና መረጃውን ይደርሳችኋል ማለት ነውና ውዶችዬ፣ ስለዚህ አሁን እንግዲህ ይህንን ምን ቀን መሰላችሁ? አርብ፣ ትናንትና አርብ ማታ ነበረ። ከዛ በኋላ ይችን ነገር እንግዲህ ላሽጋት አልኩኝ። ዝም ብዬ ከምወስዳት ይደብራልና ብትታሸግ ይሻላል በስጦታ መጠቅለያ ብዬ እየጠቀለልኩ ነው ማለት ነው። እና ትንሽ ግን በዛ አለብኝና ኑሮ በዘዴ የሚሉት ነገር አለ አይደለ? ከዛ በኋላ እዚህ ጋር እንግዲህ እንዴት እንደማደርገው አሳያችኋለሁ ማለት ነው። ከዛ ሳስበው በጣም እንትን አለ። ከዛ ሁለት ቦታ ላይ እንዲህ ያደረኩትና ከዛ በኋላ ደግሞ እንግዲህ እንደምታዩት የስጦታ መጠቅለያው ይበቃዋል ማለት ነው። እንዲህ ዝርግት ብሎ ግን አይበቃውም። በነገራችን ላይ የሆነ ነገር ራሳችሁ ናችሁ ማበቃቃት የምትችሉት ማለት ነውና ስለዚህ እዚህ ጋር እንደምታዩት እንግዲህ እየጠቀለልኩ ነው። ምነው በጥርስሽ ምናምን እንዳትሉኝና በቃ እንቅልፌ መጥተዋል፣ ስራ ምናምን ደካክሞኝ ነበረ። ቶሎ ለመተኛት ሌላ ፕላስተር፣ የነጩ ፕላስተር ስፈልግ አጣሁ። ይሄን ጥቁሩ ፕላስተር ነው ያገኘሁት። ብቻ በቃ ምን ልበላችሁ፣ ዝም ብዬ ቪዲዮ እየቀረጽኩኝ ማስታወሻ ነው እንግዲህ ውዶችዬ። ስለዚህ በዚህ ሁኔታ እንጠቀልልና እንጨርሳለን። ነገ የዓመቱ ቅዱስ ገብርኤል ዓመታዊ ክብረ በዓል ነው። እንግዲህ እጅግ በጣም ደስ የሚል ቀን ነው። ቅዳሜ ነው። በቃ በጣም ደስ የሚል ቀን እንደሚሆን ተስፋ አደርጋለሁኝ ማለት ነው። እና ውዶችዬ በነገራችን ላይ ሆሳዕና ከሄድኩኝ ቆይቻለሁ ማለት ነው። በተለይ ደግሞ ፎንቆ ከሄድኩኝ በጣም ቆይቻለሁ። ሆሳዕና እንኳን በባለፈ እንትን ሄጃለሁኝ ማለት ነው። ለማርያም ዓመታዊ ክብረ በዓል ሄጃለሁኝ። ግን ፎንቆ ከሄድኩኝ እንግዲህ በጣም ቆይቻለሁ ማለት ነው። ስለዚህ አሁን ደግሞ ከሆሳዕና ወደ ፎንቆ እንሄዳለን። ለምን ካላችሁ እንግዲህ በቪዲዮ መሀል ላይ ደግሞ ነግራችኋለሁ ማለት ነው። ለምንድን ነው የሚሄደው፣ ማጋ ነው የሚሄደው ጥያቄ ይፈጥርብናል አይደለ? ጥያቄያችሁ ደግሞ መልስላችኋለሁኝ። ታስታውሳላችሁ አይደለ? የዛሬ አመት ለገና ያገባች እህቴ ከአዳማ መጥታ እዚህ ሆሳዕና ወደ ፎንቆ አካባቢ ማለት ነውና አግብታ ነበረ። በዛ ሰዓት ደግሞ ቪዲዮ ራሱ ለቅቄ ያለው ማለት ነውና እና ነበረ ያገባችው የነበረው ውድ ጓደኛዬ ከስደት መጥታ እንግዲህ በስደት ላይ ነው የምንተዋወቀው። እንዲሁም ደግሞ ከስደት ከመጣን በኋላ ደግሞ እኔ ሳገባ ለእኔ በጣም ምርጥ ሚዜ ሆና በጣም ከማስበው ከምገምተው በላይ በጣም ባለውለታዬ ናት ማለት ነውና በእውነት እግዚአብሔር አምላክ የተመሰገነ ይሁን። እንኳን ደስ አለሽ በሉልኝ፣ እንኳን ማርያም ማረችሽ፣ እንኳን ለዚህ ያበቃሽ በሉልኝ ማለት ነውና በጣም እጅግ ጀግና የሆነች እህት ማርያም በጣም ደስ የምትል ግልጸኛ በቃ እናትም ማለት ትችላላችሁ። ምክንያቱም በጣም እርግት ያለች፣ እኔ ራሱ አንዳንድ ጊዜ ተናድጄ የሆነ ነገር ስናገር አይተ ያለምዬ እንዲህ አይደለም እንደዚህ ነው ምናምን በቃ የሆነ የምትመክራችሁ ምክር በጣም እጅግ ደስ የሚል ነውና እግዚአብሔር የተመሰገነው። እግዚአብሔር ግን በነገራችን ላይ ሰው ይስጣችሁ። ሰው ሲሰጣችሁ ጥሩ ነው። እግዚአብሔር ሰው አያሳጣችሁ። መልካም ሰው ይስጣችሁ። ያልሆነ ሰው ሳይሆን መልካም ሰው ለእናንተ የሚያስብላችሁ፣ ለእናንተ የሚበጃችሁን፣ ለእናንተ ምስጢረኛ የምትሉትን ለእናንተ በቃ የእናንተ ድክመታችሁ የሚነግራችሁ እንጂ ከፊታችሁ መልካም እያወራ ከኋላችሁ የሚቦጭቃችሁን ሰው አይስጣችሁ። ግን ፊት ለፊት ላይ የሚነግራችሁ፣ ችግራችሁን ችግሬ ብሎ የሚረዳችሁ፣ ሀዘናችሁ ሀዘኔ ነው ብሎ ማለት ስትከፉም ስትደሰቱም በደስታችሁም በሀዘናችሁ ሰዓት ከእናንተ ጋር አብሮ የሚቆይ ሰው ይስጣችሁ። ያ ሰው ነው ለእናንተ ዋጋም የሚከፍላችሁ፣ የሚከፍልላችሁ ያ ሰው ነው ማለት ነው። እና ስለዚህ ያው ጓደኛ ማለት ጓደኛ ብዙ ጓደኛ ቢኖርም ከብዙ ጓደኞች መሀል ደግሞ በጣም ምርጥ አለ የምትሉት ጓደኛ ወይም ደግሞ ይሄ ልቤ ጓደኛ የምትሉት ሰው ይኖራል ብዬ ተስፋ አደርጋለሁ በእያንዳንዳችሁ ህይወት ውስጥ ማለት ነው። እንግዲህ ውዶችዬ አሁን እንግዲህ ወደ ሆሳና ሊሄድ ወጥቻለሁኝ። በነገራችን ላይ ያው መኪና አጥተናል ማለት ነውና መኪና የለም። ምክንያቱም አንደኛ ቅዳሜ ነው፣ ሁለተኛ ነገር ደግሞ በጣም ከባድ ነበረ እለተ ቀኑ ማለት ነው። በተለይ ከሌራ ወደ ሆሳና ሊሄድ በጣም ከብዶኝ ነበረ። ምክንያቱም የወጣሁት ጠዋት ነው፣ ግን የሄድኩት ደግሞ ወደ 3 ሰዓት ከምናምን አካባቢ ነው ከዚህ ከሌራ የወጣ ነው። ከዛ ሌራ ከሄድን ከሆሳና ከሄድን በኋላ ደግሞ እዚህ ጋር የምታዩት እንግዲህ ወደ ፎንቆ እየሄድን ነው። ቪዲዮ ላደርግላችሁ ደግሞ በጣም እንትን አለ። እኔ ስልኬ ከተወሰደ ብዬ ፈራው። ያለኝ አንድ ስልክ ስለሆነ አጋጣሚ ቢወሰድብኝ ያው ብዙ ነገሬ ነው የሚጠፋው፣ ብዙ ፋይሌ ነው የሚጠፋው። ለዛ ብዬ ያው አልቀረጽኩም ማለት ነው። እና እዚህ ጋር ግን ወደ ፎንቆ እየሄድኩ ነበረ ማለት ነው። እና እስኪ አሳያችኋለሁኝ እለቴ እንዴት እንደነበረ፣ እንዴት ደስ እንደሚል። ማርያም በጣም ነው ደስ የሚለው። በተለይ ደግሞ የምትወዱት ሰው በደስታው ቦታ ላይ በቃ ምንም ምንም ባታደርጉም በቃ አጠገቡ መቆም በራሱ ራሱ ትልቅ ነገር ነው ማለት ነው። እና እግዚአብሔር የተመሰገነ ይሁን። እኔ በጣም ነው ደስ ያለኝ። እንዱዬም ማርያም በጣም ምርጥ ሰው ነህ አንተም ማለት እግዚአብሔር አምላክ ያክብርህ፣ አባት ማለት ይቻላል አንተንም ማለት ነው። እና እግዚአብሔር አምላክ በቃ በነገሮች ሁሉ እግዚአብሔር አምላክ ሰው ይስጣችሁ። ሰው ሲሰጣችሁ መልካም ልባችሁን የሚረዳ ሰው ይስጣችሁ ነው ምላችሁ በድጋሚ ማለት ነው። ማርያምን ነው ምላችሁ። ምክንያቱም መቼም ዝም ብዬ ሰው ስጣችሁ ምላችሁ ያለምንም ምክንያት አይደለም። እኔ በእውነቴ ነው ምላችሁና ሚዜ የሆነች ጊዜ ያልከፈለችልኝ ዋጋ የለም። ግን ማርያምን እላችኋለሁኝና በጣም ብዙ ዋጋ ነው የከፈለችልኝ ማለት ነውና በቃ እግዚአብሔር አምላክ ይስጥልኝ። እኔ ምንም ልላት አልችልም። እግዚአብሔር ይስጥልኝ። እኔ የእሷን ውለታ መመለስ አልቻልኩም፣ አልችልም። ግን እግዚአብሔር ይስጥልኝ ከማለት ከማመስገን ውጪ ሌላ ምንም ማድረገው ነገር የለምና እግዚአብሔር ይስጥልኝ። በዚህ አጋጣሚ ፍኖተ ያሬድ ወይም ማዕዝዬ እግዚአብሔር ይስጥልን። እንዲሁም ደግሞ ውድ ባለቤትሽ ደግሞ እንድዬ እግዚአብሔር አምላክ ያክብርልን። እናንተ ክቡር የሆናችሁ ሰዎች ናችሁና እግዚአብሔር አሁንም ከፍ ያለ ደረጃ ላይ ያድርሳችሁ ውድ እህቴና ውድ ወንድሜ ማለት ነውና እንግዲህ በነገራችን መሀል ላይ እንግዲህ ፈንቆ ቅዱስ ገብርኤል ቤተክርስቲያን እየደረስን ነው። በነገራችን ላይ እኔ የመጀመሪያ ቀኔን የሄድኩትና በጣም ነው ደስ ያለኝ። ለምን አትሉም? አመታዊ ክብረ በዓል ነው። ቦታው ለመጀመሪያ ጊዜ ነው የሄድኩት እና የአካባቢ ሙስሊሞች ማለት ነው ስለተሳልተው የክርስቲያኖች ቅዱስ ገብርኤል የምትባል እንዲህ አድርግልን ብለው ለምነው ከዛ ደግሞ ዛሬ መድረክ ላይ ሲነገር የሰማሁትን ነው የምነግራቸው። የለመኑትን ነገር ወይም የፈለጉትን ነገር ቅዱስ ገብርኤል አሳክቶላቸው ዛሬ ብዙዎቹ ሙስሊሞች ደግሞ ምስክርነት ሲሰጡ እኔ በአይኔ አይቼ ያለው ማለት ነውና እንዲሁም ደግሞ ከሙስሊም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ተጠምቆ የክርስትና እምነት ተከታይ የሆኑ ደግሞ የተወሰኑ ሰዎች ደግሞ ዛሬ ምስክርነት ሲሰጡ እንደዚህም አይቼ ያለውና በጣም ነው የተገረምኩት። በጣም ነው ደስ ያለኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንግዲህ ለሁሉም ነገር እግዚአብሔር የፈቀደ የወደደው ነገር ነው የሚሆነው እና እግዚአብሔር ይመስገን ከማለት ውጪ ሌላ ምንም የምንለው ነገር የለምና እንግዲህ እዚህ ጋር እንደምታዩት ያው ቤተ ክርስቲያን አካባቢ ልንደርስ ሆነናል ማለት ነው። እና ትንሽ እንደ ተራራ ነገር ትንሽ የመውጫ ነገር አለችና ያችን እየወጣን ዳገት ማለት ነው፣ እንደ ዳገት ነገር ሆና ትንሽ ናት ግን ወደ ላይ ትወጣላችሁ እዚህ ጋር እንደምታዩት ማለት ነው። እና ውዶችዬ በተረፈ እንግዲህ አሁን ደግሞ ቀጥታ ታቦቱ ሕግ ወጥቶ ይገባል። ከዛ በኋላ ደግሞ የጓደኛዬ ቤት አብረን እንሄዳለን። እስከ ፍጻሜ ድረስ አብራችሁኝ ሁኑ። እንዲሁም ደግሞ እስኪ ማን ነው እንደኔ አይነት ወይም ደግሞ እፎይ የምልበት የልቤ ጓደኛ አለኝ ብላችሁ የምትሉ፣ ምስጢራችሁ የምታወሩት ወይም ደግሞ በችግራችሁም በሀዘናችሁም በደስታችሁም ሰዓት ካጠገባችሁ የማይጠፋ ሰው ካለ እስኪ ለእኔም እንዲህ አይነት ጓደኛ አለችኝ ብላችሁ እስኪ comment ላይ ጻፉና ሌላችሁ እኔም ከእናንተ መማረው ነገር ስላለ ማለት ነው። እስኪ እርስ በራሳችን እንማማርበት።
እንግዲህ እንደምታዩት ቤታቸው ደግሞ እጅግ በጣም ነው የሚያምረው ማለት ነው። እና በጣም ከምነግራችሁ በላይ ደስ ይላል እላችኋለሁኝ። እና ውድ ቤተሰቦቼ አብራችሁኝ እስካሁን ድረስ ስለነበራችሁ በጣም ከልብ አመሰግናለሁኝ። በሌላ ጊዜ ደግሞ በደንብ አድርጌ ያሳያችኋለሁ። ዛሬ ግን ያው ስልኬ ትንሽ ቻርጀርም አልነበረው ማለት ነው። እና በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሁኑልኝ። ቪዲዮን like፣ share፣ comment አድርጉ። እንግዲህ ፎንቆ እንግዲህ ወደ ቤት እየተመለስኩ ወደ ሆሳዕና ልመለስ ነበር። እዚህ ጋር መኪና አጥተን ቁጭ ብለን ነበረ። አረረም መረረም ወደ 1 ሰዓት አካባቢ ቤት መጣሁኝ። እንግዲህ አሁን 2 ሰዓት ተኩል ለእናንተ ለቅላችኋለሁኝና ሰላም ሁኑልኝ። አመሰግናለሁኝ። ሰላም ሁኑልኝ።